ሰላም እንደምን ቆያችሁ ቤተሰብ። ያው ቪዲዮውን አዳምጣችሁታል። Already የልጁን ሙሉ መረጃ ደርሶኛል። ሙሉ ስሙ፣ ስልክ ቁጥሩ፣ ፓስፖርቱ፣ የቪዛው ኮፒ፣ የአሰሪው ስልክ ቁጥር፣ ያለበት ሙሉ አድራሻው ሁሉ ሙሉ በሙሉ ደርሶኛል። እና አሁን ዋናው ትኩረታችን እኔ በተቻለኝ መጠን የኤምባሲዎች ስልክ አግኝቼ ለእነሱም እየሞከርኩ ነው። ነገር ግን የሚዲያው
መተናል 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 ትላላችሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ የማርቲና የጌች YouTube channel ተከታታዮች በሙሉ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከ ሰዓት አደረሳችሁ አደረሰን። ውድና የተከበራችሁ የቻናላችን ቤተሰቦች፣ በሀገርም በሀገር ውጭም እንደዚህ ሰዓት አቆጣጠራችሁ ሰላምታ ይድረሳችሁ እያልኩኝ ዛሬ እንግዲህ ውድና የተከበራችሁ ቤተሰቦቼ ዛሬ ይዤላችሁ የመጣሁት መግቢያው ላይ እንዳያችሁት ከሆነ እንደ አንድ ኢትዮጵያዊነት፣ እንደ አንድ ኢትዮጵያዊ ሰው ማለት ነው፣ ሰብአዊነት ተሰምቶኝ ነው። እናም ሕሊናዬ አስገደደኝ ማለት ነው። ማለት ልተኛና እንደዚህ እንትን ልል አልቻልኩም። ቪዲዮውን ካየሁት ሰዓት ጀምሬ ማለት ነው። ቪዲዮ እንግዲህ እንዳያችሁት ከሆነ መጀመሪያ ላይ መግቢያው ላይ እንግዲህ አንድ ሰው ከሀገሩ ሲወጣ ያልፍልኛል፣ በዚህ ስኬታማ ሆኜ ሀገርም እንደዚህ ነው ብሎ ከሀገር ወጥቶ ራሱን አሸንፎ ሰርቶ ራሴንም ህይወቴን ቀይሬ ከዛም አልፎ ቤተሰብን አግዛለሁ ብሎ ነው ከሀገር ሲወጣ ማለት ነው። አስባችሁታል? ይሄ ቤተሰብ ናፍቆት፣ የእናት አባት፣ የእህት ወንድም፣ እንዲሁም የጓደኛ ማለት ነው። ሁሉንም ትቶ ነው የልጅ የወጣው ማለት ነው። ሲወጣም ደግሞ ይዞት የመጣው ሹፍርና ብሎ ነው ያመጣው ማለት ነው። ግን እንዳመጣው እንደጠበቀው አይደለም ያገኘው። ምንድን ነው፣ ሹፍርናው ቀርቶ በረሃ ላይ ስራ ሂድ ነው ያለው ማለት ነው። ይህም ልጅ እንግዲህ ከሀገር ሲወጣ ያው ተበድሮም ምንም ብሎም ስለነበረ ምንም አላለውም። ያው አማራጭ ስለሌለው ዝም ብሎ ሄዷል ማለት ነው። ምክንያቱም ያው ብድርም ብዙ ነገር አለ በሰው ላይ፣ ያንን ነገር ከፍላለሁ ህይወቴን አሸንፋለሁ ብሎ ሄዶ በዚህ ስራ አይደለም ያመጣኸኝ፣ እንዴት በዚህ አምጥተኸኝ በዚህ ሄዳለሁ ብሎ አላለውም ማለት ነው። እና እዛ ሄዶ እየሰራለት እያለ አቅራጥ ወይም አስቤዛ የለም እንደዚህ ነው በሚለው ሰዓት ያው ይገረፋል ማለት ነው። እናት አባት እዚህ አድርሶት እዚህ ደግሞ ራሴን እለውጣለሁ ብሎ በመጣበት ምንም ባላሳደገ እጁ፣ ምንም ባላደረገ እጁ የላቡን ነው እንጂ የሚሰጠው ምንም ሲጀመር እንትን አይልለትም እና ይገርፈዋል ማለት ነው። እንግዲህ አይታችኋል በማያስላላጁ ከምር እኔ እሱ ጀርባ ላይ ሲያርፍ እኔ ምን ያክል እንትን እንዳለኝ እግዚአብሔርን በጣም ነው ጀርባ ሽምቅቅ ያልኩት ማለት ነው። እና ያየሁት በቀደም ማታ ነው፣ ዘግይቼ ነው ዛሬ የለቀኩላችሁ አውቃለሁ። ግን የሆነ በቃ ይህን ቪዲዮማ መስራት አለብኝ ብዬ ነው ማለት አንዳንዴ ሰብአዊነት የሚባል ነገር እንዲሁም ምንም የስጋ ወንድሜ ባይሆን ለእኔ ወንድሜ ነው ልጁ ማለት ነው። እና እኔም ወንድም አለኝ ለምን አልሰራም ብዬ ነው እንደገና የሰራሁት ማለት ነው። ይገርማችኋል ትላንትና ቪዲዮ እየሰራሁኝ ከአንድም ሁለቴ ማታ እንትን አለብኝ እና አሁን ያው እየሰራሁላችሁ ነው ማለት ነው። ማንም ኢትዮጵያዊ ማንም ያኔ ሰብአዊነት የማይሰማው ሰው አለ ብዬ አላስብም። ይህ ልጅ አሁን እግዚአብሔር ምክንያት አለው፣ ያለ ምክንያት አይደለም። ሊሆንም ይችላል ይህ ልጅ ሊነሳም ይችላል። ሊነሳበት የተሰራ የሆነ ምክንያት ኖሮት ሊሆን ይችላል። ምክንያቱም እስከዛሬ ሲደበድበው እስከ ዛሬ የሆነ ነገር ሲያደርገው ቪዲዮም አልቀረጸም፣ ምንም አላለም። ተደብድቦ አልቅሶ ዝም ብሎ ይቀመጣ ማለት ነው። ዛሬ ግን ምን እንዳደረገ ልንገራችሁ። ሰውየው በሚመጣ ሰዓት ያው ደውሎለት አሳውቆት ነው የሚመጣው። ግን ልጁ ምን አደረገ? ስልኩን ደብቆ አስቀመጠ ማለት ነው፣ ቪዲዮ እንዲቀርጽ እና ከዛ ያው እንግዲህ አይታችኋል መግቢያው ላይ ስልኩን አስቀምጦት ቀርጾ ወደ ሚዲያ እንዲወጣ አደረገ። አግዙኝ እርዱኝ ብሎ ማለት ነው። እና እንደዚህ እያለ እያለቀሰ ማንም ሰው ሰብአዊነት ተሰምቶት ይህንን ቪዲዮ Share ና like የማያደርግ ይኖራል ብዬ አላስብም። ለምን የልጅ አግዙኝ እርዱኝ ያለሁት ሪያድ ነው። ሪያድ ደግሞ ልዩ ስሙ የት ነው? ግማሹ ቅርብ ነው። ለምን አይሄድም አይሸሽም? ዝም ብሎ ነው እንጂ ልጁ ምናምን የሚሉ አሉ ማለት ነው። ልጁስ ትዕግስተኛ ነው። ልጁስ ጎበዝ ነው። ልጁስ በጣም ጠንካራ ነው፣ ጎበዝ ነው ማለት ነው። ትዕግስቱን ወድጄለታለሁ። ምክንያቱም ይሄ ሰውዬ እንደዚህ ሲያደርገው፣ ይሄ ሰውዬ ሲመታው፣ ይሄ ሰውዬ ምን ሲለው ታግሶ 7 ወር አብረው ቆይተዋል ማለት ነው። እንደማንም ማንም ሰው ቢሆንም እኔ ራሱ ሴቷ ወኔ አለ የሚባል ነገር አለ፣ እንኳን ወንዱ ልጅ ማለት ነው። ግን በጣም ትዕግስተኛ ከመሆኑ የተነሳ ሲመታው ምንም ሲለው 7 ወር አብረው ቆይተዋል ማለት ነው። ሲብስበት ነው እንግዲህ የልጅ እንግዲህ ሲብስበት፣ ኧረ ይሄ ነገር ወደ ሚዲያ ላወጣው ብሎ ብሬ ጋር የደወለው ማለት ነው። እሱም ብሬክስም ያው ለመልካም ስራዎችህ በዚህ አጋጣሚ ሳላመሰግንህ አላልፍም። የሀገር አባት ነህ ብሬክስ። እውነት ለሁሉም በቃ አልቃሽ እምባማ ነው ብሬክስ እንግዲህ ማለት ነው። ብሬክስን የማታውቁ የላችሁም። ፈጥኖ ድራሽ ነው ለሁሉም ቢሆንም ማለት ነው። ማንም ሰው እና ሁላችንም እስኪ እንደነ ብሬክስ ለመሆን ያብቃን፣ ሰብአዊነት ይሰማን፣ ሁሉንም ሰው አንድ አድርገን የምናይ ያድርገን ማለት ነው። እና ከምንም ከምንም ጽድት ያለ ኢትዮጵያዊ ማለት ነው ብሬክስ። እና እሱ ጋር ነው ደውሎ እንትን ያለው ማለት ነው የልጅ። ከዛ እንግዲህ እንደ እግዚአብሔር ፈቃድ ያው ዛሬ ወይም ነገ ጥሩ ብስራት ዜና ልንሰማ እንችላለን፣ እንደ እግዚአብሔር ፈቃድ ማለት ነው። ያኔ አግዘውት ኤምባሲም ሄዶ ጥሩና አግባብ ያለው ቅጣት ተቀጥቶ ሰውየው የምንሰማ ያድርገን። ከዚህ በፊት አይታችኋል። ዱባይ ነው የት ነው የሆነ ልጅ እየገተቷት ምናምን ነገር አይታችኋል ማለት ነው። መጨረሻ ላይ እሷ ምስክር ሆና ግን ተናግራ እነሱም ተቀጥተው 20,000 ሪያል ወደ ኢትዮጵያ እንድትገባ ተደርጋለች ማለት ነው። እና እኛ መልካም ውስጣችን ንጹህ ከሆነ እኛ ካፋችን የሚወጣውን ነው ሰው የሚያየው ማለት ነው። ካፋችንም ያለውን ውስጣችንም ውስጥ ያለውን አምላክ ይመረምራል። እኛ ንጹህ ከሆንን እውነት ትመነምናለች እንጂ አትበጠስም። እና ማንም ሰው ተበድሎ አይቀርም፣ ትወጣለች። ማንም ሰው ማለት ነው። በዚህ አጋጣሚ የምነግራችሁ ነገር ቢኖር አሁን ማንም አላየኝም፣ አሁን ማንም እንትን አላለልኝም፣ አሁን ማንም አጋዥ የለኝም ብለን ተስፋ እንዳንቆርጥ። ምክንያቱም እግዚአብሔር አለ ከኛ ጋር ማለት ነው። እግዚአብሔር የፈጠረን አምላክ ፍጡሩን አይረሳም፣ የፈለገ ቢሆን ማለት ነው። እኛ አናየውም፣ እሱ ግን ያየናል። እሱ አላየንም ብለን ከምናደርጋቸው ነገሮች ሁሉ እንቆጠብ፣ መልካምን እንስበክ፣ መልካም እንሆን። መልካምነት ለራስ ነው፣ ዋጋ አይከፈልበትም ማለት ነው። እና ለመልካም ስራ ብንሮጥ ጥሩ ነው። አሁን ይህም ቪዲዮ ራሱ ብዙዎችም share ሲያደርጉት እንደዚህ እንግዲህ እንደኔ ሰብአዊነት ተሰምቷቸው ነው እነሱም እንደዚህ share ሊያደርጉ የተገደዱት ማለት ነው። ህሊናቸው ነው፣ ሰው አይደለም ያስገደዳቸው፣ ህሊናቸው ማለት ነው። እኔም ህሊናዬ ነው ያስገድደኝ። እንደ ማንኛውም ኢትዮጵያዊ አይቸው scroll አድርጌው ማለፍ እችላለሁ። ግን እምቢ አለኝ በቃ ሲመታው ሲገርፈው ያየሁት ጊዜ በመድኃኒዓለም እምቢ አለኝ ከምር። በስመ አብ በወልድ መንፈስ ቅዱስ። ደግሞ እኮ የልጁ ትዕግስት፣ ግማሾች ለምን ትቶት አይሄድም እንደዚህ እንትን ሲለው ምናምን ይላሉ። የሳኡዲ ሕግ እንደዚህ አይደለም። እንደኛ ሀገር ሕግ ዝርክርክ ያለ አይደለም፣ ቅልጥፍ ያለ ነው። የገደለ ይገደላል። ያጠፋ ቅጣቱን በስነ ስርዓት ነው የሚቀጣው። ተቀጥቶ ወይም ደግሞ የእድሜ ልክ እስራት ነው ማለት ነው። እንደኛ አገር ሕግ ዝርክርክ ያለ አይደለም፣ ጥንቅቅ ያለ ነው ማለት ነው። እና ልጁ ያንን ደግሞ አውቋል። እንግዲህ 7 ወሩ ነው ከመጣ፣ ግን ስለ ሕጉ ጠንቅቆ በማወቁ እንደ ሌሎቹ ሳይሆን እንደ ሌሎቹማ አጓጉል ትቢተኝነት እንትን ይል ነበረ። ነገር ግን ልጁ ትቢቱንም ህሊናውንም የሆነ ወኔውን ማለት ነው ደብቆ ራሱን አትርፏል ማለት ነው። ከዚህ በኋላ ሚዲያ ላይ ስለወጣ የሪያድ ኤምባሲ ፍትህ አለው ብዬ አስባለሁ ማለት ነው። አይውልም አያድርም። አሁን እንሰማለን፣ አሁን እንሰማለን ማለት ነው። እና ሁላችሁም ይሄን ቪዲዮ እንደኔ ሰብአዊነት የተሰማችሁ ካላችሁ ሀሳብ አስተያየታችሁን በ comment እንዲሁም share duet እያደረጋችሁ ሁላችሁም ስሩለት፣ ለብዙ ሰው እንዲደርስለት ማለት ነው። ለብዙ ሰው ደርሶ ፍትህ እንዲያገኝ የልጅ ባላበላ ምንም ባላጠፋ እንትኑ ይህን ያክል ግርፋት ለምን ይደርስበታል? ሀገራችን እንደምታዩት ሰላም የለም፣ ያልፍልኛል ብሎ ነው። እና ውድ ቤተሰቦች ቪዲዮውን ትንሽ ረዘም አረግባችሁ ይመስለኛል። ያው ግን ሁላችሁም በትዕግስት ስላዳመጣችሁ ከዚህ አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንግዲህ ቪዲዮን አይታችሁ share፣ like፣ subscribe በማድረግ አበረታቱኝ። Comment ሀሳብ አስተያየታችሁንም አስቀምጡልኝ እላለሁኝ። ብሩክ ምሽት፣ ሰናይ ምሽት ተመኘሁላችሁ ሁላችሁም በያላችሁበት። ዛሬ ደግሞ እዚህ እኛ ጋር ዝናብ አለ ማለት ነው። ዝናብ አለ። እንደውም ዝናብ ወደ አብሃ ነው ምናምን አብሃ እንትን በመብረቅ እንግዲህ ያው ግን ይህን እርግጠኛ አይደለሁም። በዝናብ ሰዓት ብልጭልጭታ ምናምን ነገር አለ። እኔ ግን ስልኬን ይዤ እንጎራደዳለሁ ማለት ነው። የእናንተዋ ማርቲ ጉድ እኮ ነው። ሀገራችን ራሱ ስልክ እንድንይዝ አይፈቀድም። ቤተሰብ ኧረ እኔንም እንትን እንዳትይ ምናምን ነገር ይባላል ማለት ነው። እዚህ ደግሞ ዝናብ ከመጣ ስግምግም ከመጣ የሆነ ነገር ከሰሙ ይዘው ስልክን ሩጫ ነው እላችኋለሁ ቤተሰቦቼ። አሁን ታዩታላችሁ እንዴት እንደሚምዘገዘግ ብልጭልጭታው ማለት ነው። በጣም ነው የሚምዘገዘገው፣ ያስፈራል። ግን በዚህ ሰዓት እኔ ስልክዬ ቆሜያለሁ አትሉም ወይ ጉድ! እኔም ከእነሱ እንትን ብሎብኝ እኮ ነው። ኧረ እናቴ የተሻለ ነገር አስበህልኝ ነው ፈተናው የበዛው፣ ነገ መልካም ቀን ያለው በዚህም አምናለሁ። ፈተናዬ ቢበዛብኝም የሀሳቤ አይቀይረኝም። አምላክ ባንተ ታሪክ ይሰራል፣ የደስታ ቀን ለኔም ይመጣል። አንተ አትሳሳትም በስራ ፍጹምና መልካም አባት ነህ። አያችሁት? እስከ እንትን ትብለጭለት ወጉድ የመሰለ ከማይ ሰላም ወደ ቤቴ መጣ። የተሻለ ነገር አስበህልኝ ነው ፈተናው የበዛው፣ ነገ መልካም ውድ ቤተሰቦች እስካሁን ስለነበረን ቆይታ አመሰግናለሁ። ቪዲዮን አብራ like፣ share፣ subscribe በማድረግ ማበረታቱኝ። ደህና ቆዩኝ። مين؟
ተፈረጁ በቃ። መጨረሻ ላይ ሀገር ላሳያችሁ። ዝናብ ነው፣ ክረምት ነው። አሁን እዚህ ክረምት ነው። ግን እኮ በማግስቱ ዛሬ ዘንቦ ነገ ወጥተን ብናየው ዝናብ የዘነበ አይመስልም። ጉድ እኮ ነው። ይገርማችኋል።